ከሞት ሸሽቶ ወደ ሞት። ልጄ ትሞትብኛለህ፣ ጊዜው እስኪያልፍ አዲስ አበባ ሂደህ ተደበቅልኝ። ይህ አንዲት ኢትዮጵያዊ እናት ልጇን ከሞት ለማሸሸት እንባ እየተናነቃት የተናገረችው ቃል ነው። ይህን ቃል ከእናቷ አንደበት የሰማው ወጣት ደግሞ ቤተሰቦቹን ለመጠየቅ ወደ ትውልድ ቀዬው የተመለሰ ነው። አንድ ወጣት የናፈቁትን ቤተሰቦቹን ለመጠየቅ ከመቀሌ ወደ ትውልድ አካባቢው ደቡብ ትግራይ ይጓዛል። ወጣቱ በጉዞ ላይ እያለ እናቱ እንዴት በደስታ አቅፋ እንደምትቀበለው እያሰበ ምነው በደረስኩ ብሎ ልቡ ቀድሞ ካደገበት ቀዬ ደርሷል። የጠበቀው ግን ያ ለማየት የጓጓው የእናቱ በደስታ የፈካ ፊትና የስስት እቅፍ አልነበረም። ወጣቱ ከ7 ወራት በኋላ ወደ ትውልድ መንደሩ ሲደርስ እንደጠበቀው እናቱ በደስታ አቅፋ እንድትቀበለው እየጠበቀ ቢሆንም ያልተለመደና ያልጠበቀው ነገር ይገጥመዋል። ወጣቱ ከናፈቃት እናቱ ፊት ላይ በተለያየ ቅጽበት ያነበበው ምስል ከጠበቀው በተቃራኒ እጅግ የመከፋት ስሜት አደረበት። ወጣቱ ያልጠበቀውን የእናቱን መከፋት ገና ሳያቅፋት እንደተመለከተ ወደ አእምሮ የመጣው አንድ በጎ ያልሆነ መርዶ እንደሚነገረው ነበር። በናፈቃት እናቱ የተከፋ ፊት አቀባበል የተደረገለት ወጣቱ የመጀመሪያ ጥያቄው እናቴ ያለፈች የሚል ነበር። እናቱ የተከፋ ፊቷን በፈገግታ ለመሸፈን እየቃጣት ለልጇ ጥያቄ መልስ ሳትሰጥ ልጄ ምነው አሁን መጣብኝ በማለት የራሷን ጥያቄ አስከትላ አይን አይኑን አተኩራ ተመለከተች። ልጅ ባልጠበቀው ሁኔታ ግራ ተጋብቶ የአያቱን መሞት እንደሚረዳ እየጠበቀ እናቱ ወደ ቤት ይዛው ገብታ እንዴት እንደሰነበተ በመጠየቅ ቡና መቁላት ጀመረች። እናት ቡናዋን እየቆላች ወደ ተረጋጋ የናፍቆት ጭውውት መግባቷን የታዘበው ልጅ ለምን መጣህብኝ መባሉን እያሰበ በማውጣትና በማውረድ አእምሮው ምላሽ ፍለጋ እየባዘነ ነው። ወጣቱ በተደጋጋሚ ስልክ እየደወለች መናፈቋን በመግለጽ እንዲጠይቃት ከምትጠይቀው እናቱ ያልጠበቀው ነገር ስለገጠመው ቢደነግጥም ለምን መጣህብኝ ማለቷ አልተገለጸለትም። የተነፋፈቁ እናትና ልጅ በቅጽበት በፍቅር መተቃቀፍ ሲገባቸው በግራ መጋባትና ስሜት የተፋጠጡት እናት በአእምሮዋ ላይ ልጇ እንደሚነጥቃት በተሳለባት ጦርነት ነበር። እናት ለወትሮው እንዲጠይቃት ስትወተውተው የነበረው ልጇ ቀን ቆርጦ ከፊቷ ሲደርስ በጭንቀት የተቀበለችው በአእምሮዋ የሚያቃጭለውን ጦርነት በማሰብ ነው። ልጅ የእናቱን የጭንቀት ስሜት ለማረሳሳት ከሰፈር ልጆች ጋር ለመጫወት ወደ ቀየው ጎራ ቢልም እናት ብዙም ሳትቆይ ተከትላ ወጥታ ሂድልኝ ማለቷን ቀጠለች። እናት ልጇን ጨዋታ ከደራበት ለይታ በእርግጥ የምትወደኝ ከሆነ አድምጠኝ፣ በሬዎቹን ሽጠን ገንዘብ እንሰጥሃለን፣ ወደ አዲስ አበባ ሂድ፣ ነገሩ እስኪቀየር ድረስ አትመለስ አለችው። እናት አስከትላም እንድትሞትብኝ አልፈልግም በማለት ለጦርነት በግዳጅ ከመያዙ በፊት እንዲያመልጥ አጥብቃ ትጠይቀዋለች። ልጅም ከዚህ ቀደም በነበረው የ2 ዓመቱ ደም አፍሳሽ እርስ በርስ ጦርነት የጓደኞችን ሕይወት ከመብላት የዘለለ ውጤት እንዳላመጣ ያምናል። እናም ከእናቱ የቀረበለትን ከሚመጣው ጦርነት የመሸሻ አማራጭ ተቀብሎ አሁን ላይ በህወሓት የሚደረገውን የጦርነት ድግስ እንደማይካፈል ይገልጻል። ለዚህም የሚያቀርበው ምክንያት ከዚህ ቀደም በነበረው ጦርነት የሚያሳምን ምክንያት ስለነበረ እንደ ሌሎቹ ጓደኞቼ ሁሉ ታግያለሁ ይላል። አንድያ ሕይወቱን አስይዞ በጦርነቱ የተሳተፈው ለቤተሰብ፣ ለሕዝብና ለመሬት እንጂ ለህወሓት እንዳልነበር ይገልጻል። በወቅቱ ፍትሐዊ ምክንያት እንዳለ ስለሚያምን እንደ ሌሎች ባልደረቦቹ ለመሞት ቆርጦ በጦርነት የተሳተፈ ቢሆንም ዋጋ ከፈልኩለት የሚለው ተስፋ እንደ ጉም መትነኑን ይገልጻል። አሁን ያ ሁሉ መስዋዕትነት የከፈልንለት ትግል ምንም ሆኖ ቀርቷል የሚለው ወጣቱ ዛሬ ላይ የህወሓት አመራሮች ለራሳቸው ስልጣን መደላደል ለትግራይ ወጣት ዳግም ጦርነት እየደገሱ ነው ይላል። የህወሓት አመራሮች ያን ሁሉ ወጣት በጦርነት ያስጨረሱት በራሳቸው ጥቅም ስሌት መሆኑን ከፕሪቶሪያው ስምምነት በኋላ ብዙዎች መገንዘባቸውን እየገለጹ ይገኛሉ። ህወሓትና የፌዴራል መንግስቱ ለዳግም ጦርነት ውረድ እንውረድ መባባላቸውን ከጀመሩ የሰነባበቱ ቢሆንም አሁን ላይ ውጥረቱ አይሎ ጦርነቱ ከዛሬ ነገ ፈነዳ እየተባለ እየተጠበቀ ይገኛል። የትግራይ እናትም የተረፋት ልጇን ለጦርነት ላለመገበር ወደ መሀል ሀገር እንዲሸሸግላት ያላትን አምጣ ሰጥታ እየሸኘች ነው። ጊዜው እስከሚያልፍ ድረስ በመሀል ሀገር ተደብቀው እንዲቆዩ በእናታቸው አደራ የተሰጣቸው የትግራይ ወጣቶች ከመቀሌ የወጣው እግራቸው አዲስ አበባ ላይ አያርፍም። ለመሸሸጊያ በተመረጠችው አዲስ አበባ ብዙ ውለው ሳያድሩ ከያሉበት ተጠራርተው ፊት ለፊታቸው ሞት እንደተደቀነ እያወቁ የባህር ስደትን ይመርጣሉ። ያላትን ጥሪት አሟጣ ልጇን ከጦርነት የደበቀች የመሰላት እናትም ብዙም ሳይቆይ የእገታ ወይም የሞት መርዶ ትሰማለች። የትግራይ ወጣቶች የሀገራቸውን ሞት ሸሽተው የየመን ባህር ይብላን ብለው በ10 ሺዎች እየተጠራሩ ቀን በቀን ወደ ሞት እየተመሙ ነው። እንዳሉትም በሀገራቸው ተስፋ ቆርጠው የመረጡት ስደት በልማደኛው የየመን ባህር ላይ ግብረኛ መሆናቸውን የሰሞንኛው የ142 ወጣቶች ሞት አንዱ ማረጋገጫ ነው። ምንም እንኳን የኢትዮጵያ ወጣት በአሁኑ ወቅት ተስፋ በማጣት በአራቱ ማዕዘን ስደትን ምርጫ ያደረገ ቢሆንም የትግራይ ግን እጅግ የከፋ ሆኗል። የትግራይ ወጣቶች ስደት የድህረ ግጭት ቀውስ ያጎሳቁላቸው ሳያንስ የህወሓት መሪዎች ዳግም ጦርነት ሲደግሱላቸው ቆመው ከመመልከት እየተሰደዱ መሞትን መርጠዋል። ምንም እንኳን በራስ ወገን ስልጣን ጥመኞች የጦርነት ድግስ ላለመሳተፍ ወጣቱ አቋም ቢይዝም የሀገሩን ሞት ሸሽቶ ራሱን ለየመን ባህር አሳልፎ መስጠቱ ተገቢ ያለመሆኑን ብዙዎች ይናገራሉ። ወጣቱ ከሞት ሸሽቶ ወደ ሞት ከመትመም ይልቅ የቀውስ አዙሪት አስኳል የሆኑትን አካላት ለይቶ መታገል የተሻለ መንገድ መሆኑን እምብዝም አጠራጣሪ አይደለም። የትግራይ ወጣት እየረገመ የሚገኘውን ህወሓትን ለመታገልም አጣብቂኝ ውስጥ መግባቱን በኒው ሁማኒታሪያን ላይ የተሰማራችው ወጣት ታሪክ ያስረዳል። በአሁኑ ወቅት ህወሓትን የተቃወሙ ወጣቶች በሁለት መስመር የተሰለፉ ሲሆን በአንድ በኩል አላይም አልሰማም ብሎ መሰደድ፣ በሌላ በኩል ደግሞ ለአልሞት ባይ ተጋዳይነት ጫካ መግባት ነው። ህዝባዊ ወያነ ሓርነት ትግራይ ለትግራይ ህዝብ ተጨማሪ የጦርነት ጦስ እያመጣ ነው ያሉት ወጣቶች ወደ ትጥቅ ትግል መግባታቸው ይነገራል። ራሳቸውን ሐራ መሬት ወይም የትግራይ ሰላም ኃይል ብለው የሚጠሩ የታጠቁ ኃይሎች ህወሓትን ለመታገል በሚል በአፋር ክልል መደራጀት ከጀመሩ ወራቶች ተቆጥረዋል። የተወሰኑ ወጣቶች ህወሓት ለመታገል ጨክነው ጫካ ቢገቡም የትግራይ ሰራዊት ወይም TDF ተብሎ በካምፕ የተጠረነፈው ወጣት ደግሞ ለዳግም ጦርነት ትዕዛዝ እየተጠባበቀ ይገኛል። ህወሓት በሚመራውና በተገንጣዩ ሐራ መሬት መካከል የእርስ በርስ ግጭቱ የተጀመረ ሲሆን በቅርቡ ተኩስ ገጥመው እንደነበርም ይታወሳል። በዚህ መሃል ወንድም ወንድሙን በሚገልበት የትግራይ የእርስ በርስ ግጭት ህይወታችንን አንገብርም ያሉ ወጣቶች ህይወታቸውን አስይዘው ስደትን መርጠዋል። በሌላ በኩል ከሁለት ጎራ ተሰልፎ እርስ በርስ ከመዋጋቱ የለሁበትም ያለው ወጣት በሰላማዊ መንገድ ጦርነት በቃን የሚል ድምፅ እያሰማ ይገኛል። ከሰሞኑ በትግራይ ወጣቶች ዘንድ ጦርነት አንፈልግም የሚል ድምፅ በማህበራዊ ሚዲያ በስፋት እየተሰራጨ ነው። ጦርነት በቃን የሚለው ድምፅ በዋናነት ከትግራይ ወጣቶች በኩል ጎልቶ የተሰማው ትግራይ ከተለያየ አቅጣጫ የጦርነት ቀጠና የመሆን ስጋት ተደቅኖባታል በሚል ነው። ትግራይ በአሁኑ ወቅት በራሱ ኃይሎች እርስ በርስ ግጭት፣ የህወሓትና የፌዴራል መንግስት ውረድ እንውረድ ፉከራ እንዲሁም በኢትዮ ኤርትራ ጦርነት አጣብቂኝ ውስጥ ገብታለች። ሶስቱም የጦርነት ጎራዎች በራሳቸው የቆሙ አለመሆናቸው ደግሞ ችግሩን ይበልጥ አሳሳቢ ያደርገዋል። የትግራይ ኃይሎች የእርስ በርስ ግጭትም ይሁን የህወሓትና የፌዴራል መንግስቱ እንዲሁም የኢትዮጵያና የኤርትራ ጦርነት ውጥረት በረጅም ሰንሰለት የተሳሰሩ ናቸው። አንዱ ለይቶለት ከፈነዳ እጅግ አሳሳቢ ቀውስ የሚያስከትል ቀጠናዊ ጦርነት መቀጣጠሉ አይቀሬ መሆኑን የዘርፉ አዋቂዎች ይገልጻሉ። በህወሓትና በፌዴራል መንግስቱ መካከል ጦርነት ቢቀሰቀስ ሐራ መሬትና ኤርትራ በየፊናቸው መደረባቸው አይቀሬ መሆኑ ከወዲሁ እየታየ ነው። በነጌታቸው ረዳ እንደሚደገፍ የሚነገርለት ሐራ መሬት የፌዴራል መንግስቱ አጋር ሲሆን፣ ኤርትራ ደግሞ ለህወሓት አጋርነቷን በግልጽ እያሳየች ነው። በአሁኑ ወቅት በአራቱ ማዕዘን ያለው ወጣት አፍላነት እድሜን እየበላ ያለውን የእርስ በርስ ጦርነት ባይደግፍም የሚያስቆምበት አቅም አለው የሚለው ጉዳይ በራሱ ጥያቄ ነው። ምንም እንኳን ወጣቱም ይሁን እንደ ህዝብ የጦርነት ድጋፍ ዝንባሌ ባይኖርም ጦርነት በቃችሁ ለማለት በአንድነት የመቆም ችግር ይስተዋላል። በአማራና በኦሮሚያ ክልሎች የቀጠለውን ጦርነት ለማስቆም ይሁን የሚመጣውን ለማስቀረት ህዝብ የተባበረ አቅሙን ማሳየት ይጠበቅበታል። አሁን ባለው ሁኔታ አንዱ ቤት የሚነዳው እሳት እኔ ጋር አይደርስም ብሎ ማዶ ለማዶ መተያየት መጨረሻው አብሮ መጥፋት እንጂ ለማንኛውም አካል ስኬት አያስገኝም። ሰላም ለኢትዮጵያ።